ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን እነሆ ጀምሯል። በአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ እንደርሳለን። በዚህም ደግሞ ዛሬ ልሳነ ግዕዝ መሰናዷችን ወደ እናንተ የምናደርሰው መራሕያን አስመልክቶ ይሆናል። መራሕያን ማለት ምን ማለት ነው? የመራሕያን አስፈላጊነትና የመራሕያን አከፋፈሎች ወደ እናንተ የምናደርስበት ነው የሚሆነው። ቆይታችሁን ከአማራ ሚዲያ ኮርፖሬሽን ጋር እንድታደርጉ ጋበዝናችሁ።
እፎ ዋዕልክሙ? ጥቀ በሰላም መጻእክሙ። ይእዜ ዘንትመሀር በእንተ ልሳነ ግዕዝ ውእቱ። ይእዜ ዘንትመሀር በእንተ መራሕያን ውእቱ። መራሕያን ብሂል ምንት ውእቱ? መራሕያን ዘይብሎ ቃል እምአይቴ ተረክበ ወምንት ውእቱ ትርጓሜሁ ለዝ? መራሕያን ዘይብሎ ቃል ዘተረክበ ዘይብሎ ስም እምሥርወ ቃሉ ለግስ፣ እምሥርወ ቃሉ ለግስ መርሐ። መራ። መራ ከሚል አላፊ አንቀጽ ነው የተገኘው። መርሐ መራ ከሚለው አንቀጽ የተገኘ ከሆነ መርሐ ማለት ምን ማለት ነው? መርሐ ማለት ምን ማለት ነው? መራሕያን የሚለው የብዙ ቃል ከሆነ፣ መራሕያን የሚለው የብዙ ቃል ከሆነ ለአንድ ቃል ለአንድ ከሆነ መራሒ ይላል። መራሒ የሚለው ለአንድ ወንድ ሲሆን ወ ማለት ወንድ ማለት ነው። መራሕያን የሚለው ደግሞ ለብ ወ ይላል፣ ለብዙ ወንዶች እንደማለት ነው። ስለዚህ መራሕያን የሚለው ቃል መርሐ መራ ከሚለው የተገኘ ሲሆን መራሒ ለአንድ ነው፣ መራሕያን ለብዙ ነው። በዚህ አረፍተ ነገር ውስጥ መራሕያን የሚለውን ትርጓሜ ስናይ ምን ማለት ነው የሚለውን ነገር ስናይ መራሒ ማለት መሪ ማለት ነው። መሪ ማለት ነው። መራሒ ለአንድ ከሆነ ለብዙዎች መራሕያን እንላለን። በአረፍተ ነገር ውስጥ ደግሞ መራሕያን የምንለው ደግሞ ምንድን ነው? መርህ፣ መመሪያ፣ ደንብ ወይም ሕገ ሰዋስው ማለት ነው። ምን ማለት ነው? መራሕያን የሚለው ቃል የሚለው ትርጉም መርህ፣ መመሪያ፣ ሕገ ሰዋስው፣ ሕገ ሰዋስው። ሕገ ሰዋስው ብዙ ነገር እንሰጠዋለን። እያንዳንዱ ግስ ምን ያስፈልገዋል ማለት ነው? መሪ ያስፈልገዋል፣ መተዳደሪያ ያስፈልገዋል፣ ማሰሪያ ነገር መጠቅለያ ያስፈልገዋል። አባቶቻችን ለሽፍልጥ ማሰሪያው ልጥ እንደሚሉ ለእያንዳንዱ ለተጻፈ መጽሐፍ ሁሉ ምን ነገር አለው ማለት ነው። በእነዚህ ሕጎች፣ በእነዚህ መርህ፣ በእነዚህ መመሪያ ወይም በዚህ ሰዋስው፣ በሕገ ሰዋስው ይመራል ማለት ነው። በዚህ የሚመራ ከሆነ እነዚያ ስንት ናቸው? እነዚያ ስንት ናቸው የሚለውን ነገር እናያለን። መራሒ ለዚህ ከሆነ ቅድም አሁን ያየነው ምንድነው? መራሒ ለአንድ ወንድ ብለናል። መራሒት ለሴት ደግሞ አለ። መራሒት ለሴት፣ መራሕያት ለብዙ ሴቶች።
ለብ ሴቶች ሴ ካልነን፣ ለአንድ ካልነን፣ ለሴ ካልነን ነጠላ ነው ማለት ነው። ለብሴ ካልነን ለብዙ ሴቶች ማለት ነው። ስለዚህ እነዚህ ሁሉ ለብዙ ሴቶች፣ ለአንድ፣ ለብዙ፣ ለወንድ፣ ለአንድ ለወንድ፣ ለብዙ ወንዶች የሚለውን ነገር ካልነን ለብዙ ወንዶች የሚሆነውም ለብዙ ሴቶች የሚሆነውም ለአንድ ወንድ የሚሆነውም ለብዙ ወንድ የሚሆነውም በእነዚህ መርህ ወይም በእነዚህ ሕግ ይመራል ማለት ነው። በእነዚህ ሕግ የሚመራ ከሆነ እነዚህ እነማን ናቸው ስንል ቁጥራቸው ስንት ናቸው? 10ቱ መራሕያን ነው የሚባሉት። 10ቱ መራሕያን ነው የሚባሉት። 10ቱ መራሕያን ዘይትበሀሉ ዘይተልዉ ውእቶሙ። ዘይተልዉ ውእቶሙ። እሉ እሙንቱ አነ ወይም እኔ፣ ንሕነ ወይም እኛ፣ አንተ እንዳለ አንተ ነው። እናንተ ወይም ማለት አንትሙ፣ እናንት ለብዙ ወንዶች ነው። ይሄ ለብዙ ወንዶች ካልነን ለብዙ ወንዶች ማለት ነው። አንቲ አንቺ ማለት ነው። አንትን እናንት ለብ ሴ ማለት ነው። ለብዙ ሴቶች ማለት ነው። ውእቱ ውእቱ እሱ ማለት ነው። ይእቲ እሷ ማለት ነው። ውእቶሙ እነሱ ማለት ነው። ለብ ወ ውእቶን እነሱ ለብ ሴ። 10ቱ መራሕያን ዘይትበሀሉ እሉ እሙንቱ ዘይተልዉ ውእቶሙ እሉኒ አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን፣ ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን ናቸው። እነዚህ 10 ከሆኑ እነዚህ አስሮች እያንዳንዱ ነገር እንዴት አድርገው መተንተን እንችላለን ነው። 10 ናቸው ብለን ዘንሰሚ ቦቱ ሰብአ እንስሳተ አው ነገራተ አው አካላተ ህየንተ ተጸውዖ ስም። መራሕያን የሚባሉት ለተጸውዖ ስም፣ በተጸውዖ ስም ፈንታ እየገቡ የተጸውዖ ስምን ወክለው የሚነግሩን ማለት ነው። ዘንሰሚ ቦቱ ሰብአ እንስሳተ አካላተ አው ነገራተ፣ ነገሮችንም አካላትንም እንስሳትንም የምንወክልበት። ባለፈው ስንማር ስለ ተጸውዖ ስም ተምረናል። ስለ ተጸውዖ ስም ከተማርን አሁን ደግሞ ተውላጠ ስም፣ መራሕያን ማለት ወይም ተውላጠ ስም ማለት ነው። ተውላጠ አስማት ማለት ነው። ምን ማለት ነው? ተውላጠ አስማት። አስማት። አስማት ስንል መተት እንዳይመስላችሁ። ስም የሚለው ቃል ሲበዛ አስማት ስለሚል ነው። ስም የሚለው ቃል ሲበዛ አስማት ስለሚል ነው። እነዚህ መራሕያን ለነገሮች ዘንሰሚ ቦቱ ሰብአ ሰውን፣ እንስሳተ፣ ነገራተ አው አካላተ፣ ሰውን ከሚለው እነዚህ ነገሮች ናቸው። አነ፣ ንሕነ፣ አንተ፣ አንትሙ፣ አንቲ፣ አንትን፣ ውእቱ፣ ይእቲ፣ ውእቶሙ፣ ውእቶን ናቸው። እነዚህ ሙሉ የሚያደርጋቸው እነዚህን በግስ ውስጥ ስናስገባቸው ወይም ደግሞ ለምሳሌ ዘንሰሚ ቦቱ ሰብአ ካለ እኔ የሚለውን ቃል ለመናገር እኔ ተላይነህ ነው የሚባል። እኔ የሚለውን ግን እኔ አነ መጻእኩ እላለሁ። እኔ ማን መጣ ቢባል ማን ነው? ተላይነህ። አነ መጻእኩ፣ ዝንቱ መጽአ፣ እኁየ መጽአ፣ አቡየ መጽአ፣ እኅትየ መጽአት ብንል እነዚያን ሁሉ አረፍተ ነገሮች ወይም መምህራን መጹ ወይም ታዳሚያን መጹ ብንል እያንዳንዱ ነገሮች በዚያ ግስ እያስገባን የምናረባበት ወይም ደግሞ ሰዋስውን የምናስታርቅበት፣ የራቀውን ሩቅ መሆኑን የምንለይበት፣ የቀረበውን ቅሩብ መሆኑን የምንለይበት፣ አንድና ብዙ የምንለይበት እነዚህ ናቸው ማለት ነው። ስለዚህ ከዚህ ብነሳ ለምሳሌ አነ ማለት እኔ ነው ካልሁኝ ይህን አነ የሚለውን ነገር በአንድ ነገር መግለጽ ብችል፣ ለምሳሌ አንድ ግስ መሐረ የሚል ግስ ቢኖር መሐረ በዚህ ያስተማረ የሚለው ነገር ነው ያለ። በአመሯ ከሆነ ይቅር አለ የሚለው ነው። መሐረ የሚለው ግስ በአነ ከተገለጸ መሐርኩ፣ መሐርኩ እላለሁ። መሐርኩ ካል አስተማርኩ፣ አነ መሐርኩ ልሳነ ግዕዝ፣ እኔ የግዕዝ ቋንቋ አስተማርኩ ብል መሐርኩ ካልሁኝ አነ የሚለው ነገር አሁን ብዙውን ጊዜ ለቋንቋ አዲስ ስለሆነ ነው እነዚህ ነገሮች በሙሉ የምንጠቀምባቸው እንጂ እየለመድነው ስንሄድ አነ የሚለውን ነገር ሳናስገባ መሐርኩ ብቻ አነ የሚለውን ነገር ይገልጽልኛል። ምክንያቱም ዋናው ግስ መሐርኩ ባለቤትነቱን ለመግለጽ ይህኛው መሐረ የሚለውን ግዕዝ ወይም የመጨረሻ ሶስተኛ ፊደሉ ግዕዝ ፊደል የነበረውን ወደ ሳድስ ፊደል ቀይረን ኩን ነው የምንጨምርበት። ሌላ ፎርሙላ የለውም። ማንኛውም ግስ ወደ ቀዳማይ መደብ ወይም ወደ አነ ስንቀይር ዋናውን ግስ ኃላፊውን ግስ ወደ ሳድስ ስንቀይር ነው የመጨረሻ ፊደሉን ኩ ከጨመርንበት አነ የሚለውን ነገር ይገልጽልናል። ለምሳሌ ነበረ ቢልም ነበረ ብል ይህን ምን አደርጋለሁ? ነበረ የሚለውን ነበር፣ እቺ ነረ ወደ ረ አልኩና ሲደመር ኩ ብለው ምን አደርጋለሁ ማለት ነው? ነበርኩ። ሌላ ማንኛውም ግስ ይህኛውን ወደ ሳድስ ቀይረን ኩን ከጨመርነው አነ የሚለውን ነገር ይገልጽልናል ማለት ነው። ፊደሉን ብቻ አይተን ባለቤቱ ማን እንደሆነ መለየት የምንችልበት መንገድ ፊደሉን ብቻ በማየት ማለት ነው። ብዙ ውጣ ውረድ፣ ብዙ ፎርሙላ ሳንጠቀም ፊደሉን ብቻ በማየት ያን ነገር ማወቅ እንችላለን ማለት ነው። ስለዚህ መሐርኩ ካልሁኝ አነ መሐርኩ ልሳነ ግዕዝ። አንዱ ተነስቶ ምንት እንዘ ገበርከ ውእቱ ናሁ ቢለኝ፣ አሁን አንተ ምን እያደረግህ ነው ቢለኝ፣ አንሰ አነ ናሁ እንዘ መሐርኩ ውእቱ ልሳነ ግዕዝ፣ እኔ የግዕዝ ቋንቋ እያስተማርኩ ነው። ስለዚህ መሐርኩ የሚለው አስተማርኩ የሚለውን ነገር ያመጣልኛል። ንሕነ በሚለውስ ይህን ግስ ብንወስደው መሐርነ፣ መሐረ የሚለውን እንዳለ ለብዙዎች እንወስደውና መሐርነ፣ መሐርነ እኛ አስተማርነን፣ ንሕነ መሐርነ፣ ነባይነ ነባይነ ከመ ዘኢነባይነ ኮነ ይላሉ። ወይም አስተማርነን ጮህነን ጮህነን ግን እንደ ጮህነው አይደለንም። እያስተማሩ የሚያስተምረው መምህር እያስተማረ የሚማሩት ተማሪዎች ካልያዙለት ጩኸት ነው የሚሆንበትና ነባይነ ነባይነ ከመ ዘኢነባይነ ኮነ ይላሉ አባቶቻችንና መሐርነ ካልነን አስተማርነን። እነማን? እኛ። እነማንን? ሌሎቹን ማለት ነው። ሌሎቹን አስተማርነን። አንተ ካሉስ፣ አንተ ካሉስ መሐርከ፣ መሐርከ። አሁንም ከ ነው የጨመሩ፣ ከዚህኛው ነ ነው የጨመሩኝ፣ ከዚህኛው ከ ነው የጨመሩ። ስለዚህ እችን ፊደል ብቻ እነዚህን የመጨረሻ ፊደሎችን ብቻ በመጨመር ባለቤቱን መለዋወጥ እንችላለን ማለት ነው። ግሱ አንድ ነው። ግሱን ግን ወደ ብዙ ነገር የቀየርነው በአስሩ መርሃ የምናረበው ከዚህ ጋር ዋና ግሱን መሐረ የሚለውን ወይም ግዕዙን ፊደል ወደ ሳድስ ፊደል ቀየርንና ይህን ስንጨምር ኩ የሚል ነገር ስንጨምር ባለቤቱ ማን ሆነ? አነ ሆነልን። ይህን ፊደል አሁንም ወደ ሳድስ ቀየርንና ነ ስንደምርበት ምን ሆነ? ባለቤቱ ንሕነ ሆነልን ማለት ነው። ከዚህም ደግሞ ወደ ሳድስ ቀይረን እንዳለ ማን ስንጨምርበት፣ ከን ስንጨምርበት ማን ሆነ? አንተ የሚለውን ነገር ሰጠን ማለት ነው። ስለዚህ መሐርከ ካለ አስተማርህ። ማን? አንተ። መሐርክሙ። እዚህ ጋር ደግሞ የተጨመሩ እነማን ናቸው? ክሙ የምትላቸው ከ ለዚህኛው አንተ የሚለውን ገልጾልናል። ኩ እኔ የሚለውን ገልጾልናል። ክሙ የምትለው ደግሞ ማንን ገለጸችልን ማለት ነው?
አንትሙ የሚለውን ነገር ገለጸልን ማለት ነው። ስለዚህ መጻእክሙ ብል፣ መጻእክሙ ብል ለግድ አንትሙ መጻእክሙ ማለት አይጠበቅብኝም። መጻእክሙ ካልኩ እናንተ መሆናችሁ ይገለጻል ማለት ነው። ምክንያቱም ክሙ የሚለው አንትሙን ስለሚወስንልኝ ማለት ነው። መጻእከ ብል ወይም መሐርከ ብል አንተኑ መሐርከ ማለት ላይጠበቅብኝ ይችላል። መሐርከ። ስለዚህ መሐርከ በሚለው ብቻ አሁን ቋንቋውን እየለመድነው እየለመድነው በሄድን ቁጥር እነዚህ ነገሮች ሳንጠቀም፣ አንደኛ አለመጠቀማችን ምን ይሆናል? ጊዜ መቆጠብ እንችላለን፣ ወረቀት መቆጠብ እንችላለን፣ የተንዛዛ ላይሆንብን ይችላል ማለት ነው። መጀመሪያ ላይ ግን እነዚህን ለማወቅ ለግድ መጀመሪያ ምን ማወቅ አለብን? መሰረቱን ማወቅ አለብን። በእነዚህ መሰረት ውስጥ እነዚህኞችን ግሶች እያስገባን መጠቀም እንችላለን። ከግስ አንጻር ነው ይሄ። ከስም አንጻር ደግሞ ሌላ ነገር እናያለን። ስለዚህ እነዚህን ዋና ቃሉን፣ ዋና ግሱን ወይም ኃላፊ ግስ፣ ኃላፊ ግስ የምንለው በአንድ ግስ ውስጥ አራት ነገሮች ስላሉ ነው። ኃላፊ ግስ፣ ይሄ ኃላፊ ግስ ነው የሚባለው። በዚህ ግስ ውስጥ ግን ሌላ ምን አሉ? የዚህ ግስ ባለቤት፣ የዚህ ግስ ዘር የሆኑ ሶስት ነገሮች አሉ። ትንቢት ግስ አለ፣ ዘንድ አንቀጽ አለ፣ ትእዛዝ አንቀጽ አለ። ለምሳሌ መሐረ የሚለው ይሜህር ካለ ይምሃር፣ ይምሃር ብሎ ዘንድ አንቀጽ አለው፣ ትእዛዝ አለው። ስለዚህ ኃላፊው ለዘንድ አንቀጹም ለትንቢቱም ለትእዛዙም ግን ኃላፊ አንቀጹ ሲኖር ነው። መቼም አባት ሳይኖር ልጅ አይኖርም። ስለዚህ ለግሶች፣ ለትንቢት አንቀጹ፣ ለዘንድ አንቀጹ፣ ለትእዛዝ አንቀጹ ዋና ምን መሆን አለበት? ኃላፊ አንቀጽ ያስፈልገዋል ማለት ነው። ይህን ኃላፊ አንቀጽ ይዘን ስንሄድ ግን ኃላፊ አንቀጹ ላይ የሚቀየረውን ፊደል እየቀየርን የሚጨመረውን ፊደል እነዚህን ስንጨምራቸው ብዙ ጊዜ ተመሳሳይ ናቸው። ወደዚህኛው ስንመጣ ሙ ሚልና የዚህኛውን እዚህኛውን ኩ ካይ ፊደል የተጨመረበትና የዚህኛውን ልዩነት በኋላ እናየዋለን እየተጨመረ ሲሄድ። ዞሮ ዞሮ ግን በቀላል መንገድ የምናይበት እዚህኛው የከዘርና የአንተንና እነዚህኞች እዚህ ላይ ያሉትን አራቶችን ስናያቸው ከዚህኛው ኩን ብቻ ሌላም ግስ የፈለገውን ግስ አምጥተን ኩን ከጨመርንበት ባለቤቱ አነ መሆኑን፣ ነ ከጀመርንበት ለምሳሌ አቡነ ቢል አቡነ ካለ ምንድን ነው የሚል? አባታችን። ግን ዋና ቃሉ ምንድን ነው? አብ ነው አይደል? አቡነ ካለ ግን ነ በሚለው ብቻ አባታችን ምን። ስለዚህ መሐርከ የሚለውም አስተማርህ ማን? አንተ። መሐርክሙ ካልንም በዚህኛው ብቻ ባለቤቱን መለየት እንችላለን ማለት ነው። አንቲ በሚለው ደግሞ መሐርኪ ማንን ነው የጨመርነው? አሁንም ኪን፣ ኪ በሚለው ብቻ ባለቤቱን ቀየርነው ማለት ነው። ኪ በሚለው ብቻ። ከዚህኛው የዚህና የዚህ ልዩነቱ ምንድነው? ይሄ ግዕዙ ከ ነው የተጨመረ። ከዚህ ሳልሱ ኪ ካልን መሐርኪ ማን? አንቺ የሚለውን ነገር አመጣን። አንቺ የሚለውን ነገር አመጣን። አንት ለሚለው ደግሞ ምንድነው? መሐርክን። እዚህ ጋር ክሙ ነበር። እዚህ ጋር ደግሞ ክን፣ ክን። እዚህ ላይ አንትሙ ሲል እዚህ ጋር ሙ ነበር አይደል? እዚህ አንትን፣ እችንን እንዳለ ነው የወሰድናት። ይሄ ሙ እንዳለ ነበር ይሄ። ስለዚህ አንትሙ ለሚለው መሐርክሙ አለ፣ አንትን ለሚለው መሐርክን። ግዕዝ ሙሉ እኮ የሚያደርገው ነገሮች አሁን እዚህ ላይ በአማርኛም አስተማራችሁ አስተማራችሁ ነው። ለሴት አስተማራችሁ የሚል ሌላ አንቀጽ የለውም። ለወንድ አስተማራችሁ የሚል ሌላ አንቀጽ የለውም። ግዕዝ ግን ለይቶ ለሴት ከሆነ መሐርክን፣ ለብዙ ሴቶች ከሆነ መሐርክን ነው፣ ለብዙ ወንዶች ከሆነ መሐርክሙ ነው የሚለው። በእንግሊዘኛ ምንድን ነው የሚለው? እዚህ you you ነው የሚለው ዝም ብሎ አንተ አንቺ የሚል ነገር አይለይም። ግዕዝ ግን በራሱ ለይቶ ነው የሚያመጣልን ማለት ነው። ስለዚህ ሙሉ የሚያደርግበትም ይሄ ነው። ውእቱ ለሚለው ደግሞ ምን አለ? ራሱ መሐረ የሚለው መሐረ ራሱ ምን ይላል? እሱ። ማን? እሱ። ማንኛውም ግስ፣ ማንኛውም ግስ ምንም ነገር ሳይጨመርበት በራሱ ውእቱን ይገልጽልናል። ማንኛውም ግስ ማለት ነው። የምንጨምረው ነገር የለም፣ ወደዚህ የምናጎለው ነገር የለም። ግሱ በራሱ ግን ባለቤት። ይህን ግስ ስናመጣ ደግሞ ምን መለየት አለብን? መሐረ አስተማረ፣ ማን? እሱ። መጣ ማን? እሱ አይደለም? በላ ማን? እሱ። ጠጣ ማን? እሱ። ተቀመጠ ማን? እሱ። በላሁ ማን? እኔ። በላህ ማን? አንተ። በላሽ ማን? አንቺ የሚለውን ነገር ያመጣል። ስለዚህ የውእቱ ልዩነት የሚያደርገው ምንድን ነው? ኃላፊ ግሱ ነው ራሱ የሚይዘው፣ ኃላፊ ግሱ መጣ የሚለው ነገር ነው። ስለዚህ ግሱ ላይ ምንም ነገር ሳይጨመር በራሱ ውእቱን ይገልጽልናል ማለት ነው። ይእቲ ደግሞ እንትን ማለት መሐረት፣ መሐረት ት ነው የጨመረ።
ከዚህ ጋር እነዚህኞችን ስንጨምር ግሶችን ወደ ሳድስ እየቀየርን ነበር። ይእቲ ደግሞ ልዩነቱ ምንድነው? ግሱ እንዳለ አድርጎ መሐረት፣ ይህችን ረን እንዳለ ያስቀምጥናት። ረን እንዳለ አስቀምጠን ምን ነው የጨመርንባት? ትን ብቻ። መሐረ ሲደመር ት መሐረት። እኛው ግን መሐረ ሲደመር መሐር ብለን ነው። መሐር ብለን ርን አድርገን ኩ እያደረግነን፣ መሐር ብለን ነን እያደረግነን፣ መሐር ብለን ከን አድርገን፣ መሐር ብለን ክሙን እያደረግን ነበር። እዚህ ላይ መሐረ ብለን ራሱን አደረግንና ከመሐረ ላይ ት ስትጨመር ማን መጣች ማለት ነው? መሐረት፣ አስተማረች የሚለው ማን እሷ የሚለው ነገር ይገልጽልናል። እዚህ ጋር ደግሞ ለብዙ ወንዶች ካለን መሐሩ መሐሩ እንላለን። መሐሩ ስንል ቅድም እዚህ ላይ ካዕብ ፊደል ነው እዚህ ጋር የተቀየረ ብለናል አይደለ? ካዕብ ፊደል ሲጨመር ካዕብ ፊደል የተጨመረበት ሁሉ ካዕብ ነው፣ እንትን አንደኛ መደብ ነው፣ አነ ነው የሚል ነገር እንዳይመጣ። መሐሩ ካልነን አስተማሩ፣ እነማን? እነሱ። እዚህ ጋር ያለው ረን ወደ ር ቀይረን ኩ ነው የጨመርነው። እዚህ ጋር ደግሞ ቀጥታ ራሱ ፊደሉን ወደ ካዕብ ፊደል ነው የቀየርነው። ልዩነቱ ነው። ያኛው ከረ ፊደል ላይ ርን ወደ ሳድስ ቀይረን ኩ የሚል ፊደል ላይ ጨምረንበት ወደ አንድ ያመጣነው። ተጨማሩ ካዕብ ፊደል የተጨመረበት። መሐራ አስተማሩ። መሐራ፣ መሐራ የሚበላ ነው። መሐራ ገብረ ሰላም ምናምን ክርስትና ነው። መሐራ ሲል ይጠብቃል። አሁን መሐራ አስተማሩ። እነማን? እነሱ፣ ብዙ ሴቶች። ለብእሴ ማለት ለብዙ ሴቶች ማለት ነው። ስለዚህ መሐራ ካለ አሁንም እዚህ ላይ ያለው ይህን እንትን ማድረግ እንችላለን። ግን ብዙ ጊዜ ለሴት የምንጠቀምበት ከሆነ ራው ሀ ከሆነ ሴቶችን ይገልጽልናል። ይሄ ከዚህ ጋር ከሆነ የዚህና የዚህ እንዲያምታታ ወደዚህኛው ስንቀይረው የመጨረሻ ፊደላቸው ላይ ሴቶች የምንጠቀምበት ከሆነ የመጨረሻውም ወደዚህ እንዲቀየር፣ ይሄኛውም እንደዚህ እንዲቀየር ያደርገዋል። ክሳድ የሚል ስም አለ። ከስም አንጻር ስንመጣ ክሳድየ ካልነን ክሳድ ዋና ቃሉ ክሳድ ነው። ክሳድ ነው። ክሳድ የሚለውን ቃል ክሳድየ ካልነን ባለቤትነት እየሰጠነው ነው ማለት ነው። የማን አንገት? ክሳድ የሁሉም መጠሪያ፣ የወል መጠሪያ ነው። ክሳድየ ካልነን ግን የኔ፣ የኔ የሚለውን ነገር ይገልጽልናል። ስለዚህ ክሳድየ ካልነን ምን አለ ማለት ነው? የኔ አንገት። ክሳደ ዚአየ ካልነን ባለቤት ዘርፍ እንሰጠዋለን። ክሳድየ ካልነን አነን ነው የሚገልጽልን። የኔ፣ የኔ የሚለውን ነገር ባለቤት ማን ነው? የኔ። ክሳድነ ካልነንስ? ክሳድነ ንሕነ፣ የኛ፣ አንገታችን፣ አንገታችን። የግዕዝ ቋንቋ አለማወቃችን አንገታችን አስደፋን ብንልስ? አንገታችን፣ የማን አንገት? የእኛን አንገት ብለን እናመጣለን። ክሳድከ ካሉኝስ? ክሳድከ። አንገት ካለን ቅድም አሁን እች ነና እች ከ እንዳሉ ነው የመጡ። መሐርከ እያልን ነበር አይደለ? መሐርነ ብለን ነበር። ግሱ ላይ እንዳለ ነን ጨምረን፣ ግሱ ላይ ከን ጨምረን። እዚህ ጋር ደግሞ ስሞች ላይ አንደኛ መደብ ለማወቅ ምንድነው የምናደርግ? የን ነው የምንጨምር። የ፣ ክሳድየ፣ ልሳንየ፣ እግርየ፣ እዴየ፣ ልብስየ፣ አቡየ፣ እምየ እያልን የን እየጨመርን ባለቤትነትን ነው አንደኛ መደብ እናመጣ። ሌላው ግን ለምሳሌ ልብ ብል ልብየ ነው የምል አይደል? ለሁለተኛ መደብ ከሆነ ግን ልብነ፣ ለንሕነ ከሆነ ማለት ልብነ እንላለው፣ ልብከ እያልኩ ይመጣል ማለት ነው። አሁንም ክሳድነ፣ ክሳድከ፣ ክሳድኪ። ክሳድከ ሐጺር ውእቱ ብል አንገት አጭር ነው። ክሳድከ ሐጺር ውእቱ። በኋላ አረፍተ ነገር የምንሰራበት እየሰራን እንመጣለንና ክሳድኪ ለማን? አንቲ፣ አንገትሽ። አንገትሽ ያምራል ወይም አንገት ያምራል እያልን ብንሄድ አንገትሽ ካልን ክሳድኪ የሚለው ለሴት አንቀጽ ይሆናል ማለት ነው። ለሴት አንቀጽ ይሆናል። ክሳድክሙ። ክሳድክሙ ለማን ነው የሚል? ክሳድክሙ ብዬ አንገታቸው ነው ምል፣ አንገታችሁ ነው ምል፣ አንገታችን ነው ምል? አንገታችሁ የነማን? የእናንተ አንገታችሁ።
ወይም ማን ነው ማለት ነው? በሌላ አባባል አንትሙ ማለት ነው። አንትሙ ማለት ነው። ክሙ ያለበት ቅድም ብለናል፣ አንትሙ ነው። ክን ያለበት አንትን ብለን ስለመጣ ክሳድክን፣ ክሳድክን አንገታችሁ፣ አንገታችሁ ለብዙ ሴቶች ነው። ለብ ሴ ይሄ ለብ ወ ለብዙ ወንዶች ለብዙ ሴቶች ብለን የምንጠቀምበት ነው። ስለዚህ ክሳድክን ካልን አንገታችሁ። ክሳዱ ካሉስ? ቅድም መሐር የሚለውን ግስ መሐሩ ብለን እነሱን ውእቶ የሚለው ነገር ገልጸናል ብለናል። በግስ ደረጃ ደግሞ ራሱ መሐር የሚለው ግስ ውእቱ ነው ብለናል። አሁን ደግሞ ክሳዱ፣ ክሳዱ በዚያው ላይ ክሳድ የሚለውን የሳድስ ፊደል የነበረውን ወደ ካዕብ ፊደል ቀየረ እንጂ ሌላ ነገር ያመጣው ነገር የለም። አሁን ክሳዱ አንገቱ፣ አንገቱ የማን? የሱ። ክሳዳ፣ ክሳዳ አንገቷ። ክሳዶሙ አንገታቸው። ክሳዶን አንገታችሁ። ይሄ ለብዙ ወንዶች፣ ለብዙ ሴቶች። እዚህ ላይ ለሩቅ ነው። እዚህ ጋር ደግሞ ለምንድን ነው? ለቅርብ ናቸው። ምክንያቱም እዚህ ላይም ለብዙ ወንዶች ለብዙ ሴቶች፣ እዚህ ላይም ለብዙ ሴቶች ለብዙ ወንዶች የሚለው ነገር እንዳያምታታ። እነዚህ ጋር ወንዶች ሶስተኛ መደቦች ሆነው ሩቆች ናቸው። እነዚህኛ ደግሞ ቅርቦች ናቸው። ሁለተኛ መደብ ሆነው ቅርብ የሆኑት ነው። ስለዚህ እዚህም ለብ እዚህም ለብ ሲል እንዳያምታታቸው ለብዙ ወንዶች ነው፣ እዚህም ለብዙ ሴቶች ነው። ግን ብዙ ወንዶች እነዚህ ሩቆች ናቸው፣ ብዙ ሴቶችም ሩቆች ናቸው። እነዚህኞች ግን ብዙ ወንዶች ቅርቦች፣ ብዙ ሴቶች ቅርቦች ማለት ነው። ስለዚህ በዚህ መንገድ ማምጣት እንችላለን ማለት ነው። ማምጣት እንችላለን። ግስ ብቻም ሳይሆን እነዚህ ነገሮችን ማድረግ እንችላለን ማለት ነው። በቆይተ መራሕያን የመራሕያን ጥቅም ምንድን ነው? ሴትና ወንድን፣ ሩቅና ቅርብን፣ አንድና ብዙን እንድናውቅ ያደርጉናል ማለት ነው። ለአንድ ለወንድ፣ ለአንዲት ሴት፣ ለብዙ ሴቶች፣ ለብዙ ወንዶች፣ አነና ንሕነ ለቅሩብ፣ አንትሙ፣ አንትን፣ አንተ፣ አንቲ አሁንም ሁለተኛ መደብ ሆኖ ለቅሩብ፣ ውእቱ፣ ውእቶሙ፣ ይእቲ፣ ውእቶን ለሩቅ ብለን ያየናቸው ናቸው። ስለዚህ እነዚህ ነገሮች በማን ይጠቃለላሉ ማለት ነው? ቅድም ባየናቸው ይጠቃለላሉ ማለት ነው። እነዚህ በዚያኛው የሚጠቃለሉ ከሆነ እያንዳንዳቸውን በአረፍተ ነገር ማየት እንችላለን። እስኪ ለእናንተ ግን ለዛሬው አንድ ግስ ልስጣችሁና የትኛው ሩቅ ነው የትኛው ቅርብ ነው የሚለውን ነገር ማየት እንችላለን። ለምሳሌ ነበረ ብንል፣ ነበረ የሚለውን ግስ ኃላፊ አንቀጽ በእነዚህ ውስጥ ብእሲ ወብእሲት ብለን አረፍተ ነገር ብንሰራበት፣ ብእሲ ወብእሲት በሚለው፣ ርሑቅ ወቅሩብ በሚለው፣ ዋሕድ በብዙ የሚለውን ነገር እስኪ ከእነዚህ መካከል አንዷን ብቻ ልስራላችሁና እናንተ ስሩት። ለምሳሌ ነበረት ካልሁኝ ለሴት ነው። ለሴት ሆኖ ደግሞ ምንድነው? ሶስተኛ መደብን ተቀመጠች፣ ማን? እሷ የሚለውን ነገር ነው። ስለዚህ ከአስርቱ መራሕያን ሁለቱን ነገር ሰርተናል ማለት ነው። ነበረ ውእቱ ነው የሚገልጸው። ውእቱ ማለት ሶስተኛ መደብ ሩቅ ነው። ነበረት አሁንም ሶስተኛ መደብ፣ ሶስተኛ ሶስተኛ ከማድረገው አንዱን እንትን ላድርግላችሁ፣ ሁለተኛ ላድርገውና ነበርኪ ልበለው። ነበርኪ አንቲ፣ አንቲ ካለን አንቺ የሚለውን ነገር ይህ ሶስተኛ መደብ ነው። ይህ ሁለተኛ መደብ ነው። ይህ ለሴት አንቀጽ ነው የሚገልጽልን። ይሄ ደግሞ ወንድ አንቀጽን ይገልጽልናል። ከሩቅና ቅርብ አንጻር ስናየው ይህ ለሩቅ ነው፣ ይህ ለቅርብ ነው ማለት ነው። ከአንድና ብዙ ደግሞ ቅድም ያየናቸው ናቸው። ስለዚህ መራሕያን ስንማር ብዙ ጥቅም አላቸው። ከጥቅሞች መካከል አንደኛ ቁጥራቸው 10 መሆኑ፣ ሁለተኛ መርሃ መራ ከሚለው አንቀጽ የተገኘ መሆኑን፣ መርሃያን የሚለው ቃል ደግሞ የብዙ ቃል ሲሆን ለአንድ መራሂ ማለት የሚሆነው፣ መራሂ ለወንድ ከሆነ ለሴት መራሂት እንደሆነ፣ ለብዙዎች መርሃያን ከሆነ ለብዙ ሴቶች ደግሞ መርሃያት ማለት እንደሆነ፣ ጥሬ ቃሉ ወይም የመርሃያን የሚለው ትርጉም ደግሞ መርሃ መራ ከሚለው አንቀጽ የተገኘ ሆኖ በዚህ context ደግሞ ወይም በዚህ ጽንሰ ሀሳብ ደግሞ የምንረዳው መርህ፣ መመሪያ፣ ህገ ሰዋስው ማለት እንደሆነ፣ እያንዳንዱ ሰዋስው ከነዚህ ውጭ ምንም ትርጉም እንደሌለውና በእነዚህ ተጠቅልሎ አገልግሎት መስጠት እንደሚችል፣ መራህያን ህየንተ ተጸውዖ ስም ነው። በተጸውዖ ስም ቦታ እየገቡ ባለቤትን የሚገልጹ መሆኑን ነው ዛሬ ያየነው። ከነዚያ መካከል ደግሞ በቆየተ መራህያን ብለን መራህያን ጠቅለል ስናደርጋቸው ቅድም ያልናቸው የአስሮችን የዘረዘርናቸው ነገር በሶስት መደብ ከፍለናቸው በሶስት ነገር ሩቅና ቅርብ፣ ሴትና ወንድ፣ ክፉና አንድና ብዙን የሚያስለዩን ሆነው መሆናቸውን ነው። ለዛሬው በዚህ በቃናል። ስለነበረን ጊዜ አመሰግናለሁ።
የተወደዳችሁ ተመልካቾቻችን፣ ቆይታችሁን ከአማራ ሚዲያ ኮርፖሬሽን ከግዕዝ መሰናዶ ጋር ስላደረጋችሁ እጅግ አድርገን እናመሰግናችኋለን። እንግዲህ የልሳነ ግዕዝ መምህራችን የቤት ስራ ሰጥተውናል። ይህን የቤት ስራ ሰርተን እያንዳንዳችን ቤት ሞክረን እንግዲህ በቀጣይ ሳምንት ደግሞ በሁለተኛው ክፍል ማለት ነው ወደ እናንተ የምንደርስበት ነው የሚሆነው። የመራሕያን አስፈላጊነትን ወደ እናንተ አቅርበናል። መራሕያን ማለት ምን ማለት ነው? ወይም በአማርኛ ተውላጠ ስም ብለን የምንጠራው፣ በእንግሊዝኛ ደግሞ pronouns ብለን የምንጠራቸው ናቸው ማለት ነው። እነሱን ምንነታቸውን አስመልክቶ ወደ እናንተ ደርሰናል። የቤት ስራችሁን ሰርታችሁ በክፍል 2 የመራሕያን ትምህርታችን እንገናኛለን ማለት ነው። እስከዛ መልካም ሳምንት ይሆናላችሁ። ሰላም ለኩልክሙ።